ባልና ሚስት ከረመዳን ወራት በአንዱ በሰፈራቸው የሚገኝ መስጂድ ኢማም የሆኑትን ሼኽ ለፊጥራ ጋበዟቸው። ኢማሙም ግብዣውን በክብር ተቀበሉ። የቤቱም እማወራ የምግብ ማዕዱን ለማዘጋጀት ተፍ ተፍ እያለች ሳለ ገንዘቧን ጠረጴዛ ላይ ጥላ ወደ ኩሽና ገባች። ፊጥራው ተጠናቀቀ። ኢማሙም ሄዱ። ሚስት ገንዘቧ እንደጠፋ አስተዋለች። ገንዘቡን የሰረቀው ማን ነው ተብሎ አይጠየቅ ነገር። ባልና ሚስት ልጆች የላቸውም። በወቅቱ ወደ ቤቱ የመጡት የመስጂዱ ኢማም ብቻ ናቸው። ውስጧ በጥርጣሬ ተናጠ። ታሪኩን ለባለቤቷ አጫወተችው። የመስጂዱን ኢማም እንዲያማክራቸውና ጉዳዩን እንዲያረጋግጥ ጠየቀችው። እረ ነውር ነው፣ ባይሆን ከኢማሙ ጋር የፈጠርነውን ግንኙነት አቋርጠን ፋይሉን እንዘጋለን እንጂ እንዲህ አይነት ጥያቄ ማንሳት የማይታሰብ ነው በማለት መለሰላት። ያም ቢሆን ባለቤቷ ኢማሙን ተከትሎ ሶላት ላለመስገድ ወሰነ። ቀናት በንፋስ ፍጥነት ከነፉ። ቀጣዩ ረመዳን ገባ። ባል ከሚስቱ ጋር ተቀመጠ። እንግዲህ የእዝነትና የይቅርታ ወር ስለገባ ያለፈውን መርሳት አለብን። እንደምታውቂው ኢማሙም ቤተሰብ የላቸውም። ስለዚህ ዘንድሮም ቢሆን ፊጥራ ልንጋብዛቸው ይገባል በማለት ሚስቱን ሹክ አላት። ሚስት ላፍታም ዝም ካለች በኋላ በሐሳብህ እስማማለሁ፣ ነገር ግን የማስቀምጠው ቅድመ ሁኔታ ይኖራል። እርሱም የባለፈው ዓመት ረመዳን ላይ ስለተሰረቀው ገንዘብ ጉዳይ በግልጽ እንድታወሩ እፈልጋለሁ አለችው። እርሱም ባቀረበችው ሐሳብ ተስማማ። የመስጅዱ ኢማም ግብዣውን ተቀብለው ለሁለተኛ ጊዜ ከቤት መጡ። ፊጥራውን ከጨረሱ በኋላ የቤቱ አባወራ ጉዳዩን በይፋ አነሳው። ስለ ገንዘቡ ሁኔታ በቀጥታ ጠየቃቸው። ከፍተኛ የሀፍረት ስሜት ተሰማቸው። እንባቸው በጉንጮቻቸው ላይ ተንኳለለ። ካቀረቀሩበት ቀና አሉ። አይኖቻቸው የእንባ ቋጠሯቸውን እንደፈቱ ነው። ሚስት ፈጠን ብላ ኢማም ሆይ ምን ሆነው ነው የሚያለቅሱት? በማለት ጠየቀቻቸው። እሳቸውም አዎ፣ ያስቀመጥኩትም የመጽሐፍት መደርደሪያው ላይ ከተቀመጠው ብቸኛ ቁርአን ውስጥ ነው። እምባዬ የፈሰሰውም ረመዳንን ጨምሮ ለ365 ቀናት ያህል የአላህን መጽሐፍ ገልጣችሁ አንድ ፊደል እንኳን አለመቅራታችሁ ገርሞኝ ነው በማለት ምላሽ ሰጡ። በዚህ ጊዜ የቤቱ አባወራ በፍጥነት መደርደሪያው ላይ ወደ ተቀመጠው ቁርአን አመራ። ገንዘቡም የቁርአኑ የመጀመሪያና የሁለተኛ ምዕራፍ መሃል ላይ ተቀምጦ አገኘው። ሚስት እምባዋ ግድቡን ጥሶ ፈሰሰ። ኢማሙን በክፉ በመጠርጠሯም ይቅርታ ጠየቀቻቸው። ልጄ ሆይ፣ እኔ ደካማ የአላህ ባሪያ ነኝ። ይልቅ ዓመቱን ሙሉ ቁርአኑን ችላ በማለትሽ ይቅርታና ምሕረት ካላህ ጠይቂ በማለት መከሯት። እኛስ መቼ ይሆን ለመጨረሻ ጊዜ የአላህን ቃል ከፍተን ያነበብነው? ነፍሳችንን ሳንዋሽ እውነቱን ለራሳችን እንንገረው። ወገኖቼ፣ የአላህ ቃል እየጠራን ቢሆንም ችላ ብለነዋል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ሐወዛ የእናንተው ኪሮብ።